ወንድሜ ጋዲን ስለው የነበረው የምታውቀው Westminster Confession ብቻ ነው፣ ሌላ ስለማታውቅ ነው እዛ ላይ እንደው የሙጥኝ ያልከው። እስቲ ሌሎች ካሉ ንገረኝ ነበር ያለው። በነገራችሁ ላይ እዚህ መሀል ያላችሁ ኦርቶዶክሳውያን ካላችሁ በተለይ በ Reformed tradition ንም ገና ነው define የምናደርግላችሁ፣ ምክንያቱም እናንተ ጨፍልቃችሁን ስለሆነ የምታዩት ማለት ነው። ቢያንስ ከ10 ያላነሱ independent የሆኑ agreement ኦች አሉ ወይም confession ኦች አሉ። ከ10 ያልበለጡ ከዛም ያላነሱ ማለት ነው። እና እነ Westminster በቀዳሚነት የሚጠሩበት ምክንያት more of እንግዲህ immediately access መደረግ የሚችሉ ስለነበሩና በጣም የተወራላቸው አይነት ነገር ስለነበሩ ነው እንጂ በ Presbyterian side ያለ የ Reformed baptism ምንድነው የ Reformed confession አለ፣ በባፕቲስቶች side ያለ አለ እና ብዙ ናቸው። ለማንኛውም ግቡና check አድርጉ። አሁን ቅድም እኔም ገብቼ ባወራሁበት issue ላይ ምን የሚል ነገር ያስቀምጣሉ የሚለውን ነገር ማለት ነው። እና አሁን እዛ ጋር ያለውን ነገር ይሄ ነው Reformed faith ኡ፣ ይሄ ወደ Reformation ደረጃ ምንድነው ወደ 15ኛው ክፍለ ዘመን 16ኛው ክፍለ ዘመን ወደኋላ የሚመዘዝ ነው። እዛ ጋር የነበሩ አባቶቻችን እንደዚህ ነው ያመኑት፣ እኛም እንደዚህ እናምናለን፣ line ኡ ይሄ ነው ብለን ስናወራ አሁን ቅድም imagine surprised ሲሆን አይታችኋል አይደለ? ጸጋ ይተላለፍበታል ብለህ ታምናለህ ሲል seriously sign ነው። ከዛ promise ኦቹ የሚነገሩበት promise ኦቹ የሚጸኑበት okay sign ነው ስንል promise እንደውም እንዳለው even ታምናላችሁ አይነት ነገር በጣም ነው surprised የሚሆኑት። ለምን ሲባል already biased የሆነ ነገር ስላላቸው፣ ስለ ፕሮቴስታንት biased የሆነ ነገር ነው ያላቸው። በቃ memorialist ነን፣ ከዛ ውጭ በቃ ዝም ብለን ምልክት ነገር እያደረግን ያለ ነው። በዛ ውስጥ ምንም ነገር ህፃናትን አናጠምቅም ምናምን። እና ቅድም የገባሁበት ሸልፈኛው I think ማውራት ስለፈለገ ትቼው ነው እንጂ and እኔም እየወጣው ነበር እንጂ ከህፃናት ጥምቀት ጋር ተያይዞ almost all የሚባሉ Reformed tradition ኦች ይቀበላሉ። ከዛ ሲባል ግን necessary salvation cause ናቸው ብሎ አንዳቸውም አያምኑም። Necessary እና means of grace ናቸው። አዎ means of grace ናቸው። ያ ማብራሪያ በተቀመጠበት I don't know እየጨረስን ስለሆነ እንዴት እንደማደርገው አላውቅም። የ Westminster
Covenant theology ን ማስተማር ደግሞ ይፈልጋል እኮ ጭራሽ።
ግዴታ ነው። አዎ፣ ማለት
ሌላ rocket science ነው የሚሆንባቸው።
ሌላ rocket science ነው የሚሆንባቸው። አሁን እንዲህ ነው confession ኑ፣ እንዲህ ነው የነበረው፣ እንዲህ ነው የ Reformation ቅርጹ እንደዚህ ነው። ጀርመን ላይ አዎ በሉተር በኩል ተነስቶ ነበር። ፈረንሳይ ላይ ደግሞ በካልቪን ተነስተዋል። ኔዘርላንድ ላይ ደግሞ እነ እገሌ ነበሩ። ጣሊያን ላይ ደግሞ እነ እገሌ ነበሩ። ተስማምተው አውርቶ ምናምን አይደለም። በየቦታው የፈነዳ Reformation ነው። በየቦታው በቃ ይሄ ምንድን ነው የሚባለው? እንደ fireworks ማለት ነው። የተረጨ ነው እውነቱ እና እንደዛ ነው ብለህ ገና ነው ማስተማር የሚኖርብህ። ምክንያቱም እነሱ የሚያውቁት ሉተር እየመራን ወጥቶ ከዛ መሀል ላይ እንደተከፋፈልን ነው የሚያውቁት። እንደዛ ነው የሚያውቁት አይደል? እንደ ኦርቶዶክሳዊ እንደዛ ነው አይደል የምታውቁት? እዚህ መሀል ያላችሁ ሉተር እየመራ በቃ ከካቶሊክ church ወጣ። ከዛ እሱ እየመራን ወጣንና አንድ ሆነን ኖርን ኖርን ኖርንና ከዛ በኋላ መበታተን ጀመርን። እንደዛ ነው የምታውቁት። አዎ፣ ለዛ ነው ገና lecture መስጠት የሚኖርብን እና I think ማሳየው comment ላይ አዎ እንደዛ ነው። ስለዚህ እንደው እንደ ጣዖት የምታያቸውን አስተማሪዎቻችሁን በዚህ ላይ lecture ስጡን ብላችሁ እስቲ ወይ ጠይቋቸው እንዴት እንደነበረ እንጂ በዚህ አይነት sorry to this word ግን ድንቁርና መመራት የለባችሁም። አዎ እንጂ ብላችሁ የሳቃችሁ ከታች ማለት ነው። So እሱ ነገር በደንብ እንትን እስካልተባለ ድረስ okay። አሁን don't change your mind ምናምን ይሉኛል brothers። እንደዛ ነው ሳምን የኖርኩት and ማለት በጣም ብዙና detailed ስለሆነ ያን ሁሉ ለእናንተ lecture ሰጥቶ መጨረስ okay ያልቃል፣ ማያልቅ ነገር የለም ግን በጣም ብዙ ነው። ሳንደርስበት ነው እናንተ already ቀድማችሁ እኛን የሆነ box ውስጥ አስቀምጣችሁ okay Box ውስጥ አስቀምጣችሁ አንድ ነበሩ፣ ተለያዩ፣ በቃ የሆነ አንድ ሆኖ መቀጠል አልቻሉም ምናምን ምናምን እንደዛ አስባችሁ በዛ box ውስጥ ማሰብ የጀመራችሁት እናንተ ናችሁ። እኛ ገና ለማብራራት ጫማችንን እንደው አርገን ቀበቷችንን ታጥቀን ከመቆማችን በፊት ራሳችሁ የሆነ definition ሰጥታችሁ ትትላላችሁ ነው። ስለዚህ እኔ ይሄን ነኝ፣ እንደዚህ ነበር ሲታመን የነበረው ብዬ ስነግርህ wow በቃ አሁን እውነቱን ወደ ማወቅ እየመጣችሁ ነው። እንዴ already እውነቱ እኮ ተቀምጧል። Okay፣ Ethiopian Orthodox ማናት የሚለውን ነገር ማያውቁ ሰዎች፣ ግንኙነት የሌላቸው የነገረ መለኮት ምሁራን ሰብሰብ ብሎ ይሄን ነገር already አውርተውታል። ከ500 ዓመት በፊት ማለት ነው አውርተውታል። ዛሬ ከኔ አፍ ስሰማ አሁንም I'm sorry ለዚህኛው አባባል፣ ደንቆሮ የሰማለት ያብዳል አይነት ነገር ነው። ከኛ አፍ ስትሰሙ ማለት ነው። አንደኛ አታውቁትም፣ በራሳችሁ ሄዳችሁ ታሪኩን አታጠኑም። ሁለተኛ ከኛ አፍ ስትሰሙ already እናንተ ያስቀመጣችሁት definition ጋር ስለሆነ የሚጋጨው፣ okay፣ እናንተ ስለኛ በምታምኑት ነገር ጋር ስለሆነ የሚጋጨው እናንተ ወደምታምኑት አይነት ነገር የቀረብንላችሁ ነው የሚመስላችሁ። እንደዛ ግን አይደለም ነው፣ አይደለም። ከዛ ርቃችሁ ትሄዳላችሁ። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ከዛ እናንተ ጋር የሚስማማ አይነት ነገር እኮ አለ የሚለውን ነገር እኛ ከ confession ኦቹ ይዘን ስንመጣ የሆነ ለእናንተ ተሸንፈን ከእናንተ ጋር ለመስማማት የሆነ እርምጃ የጀመርን አይነት አድርጋችሁ ነው የምታዩት። Quote እያደረግን ያለ ነው እኮ አሁን ተሰብሰብ ብለን እየቀየርን ያለ ነገር አይደለም እያወራን ያለ ነው። Okay፣ የሆነ ሰብሰብ ብለን በቃ እንቀይረው፣ እስካሁን የነበረው እንደዚህ ነው፣ ለምን ወደዚያ እናስጠጋውም ተብሎ እኮ አይደለም። Already አለ። ያንን ነገር ነው እያስታወስናቸው ያለ ነው። እናንተ ደግሞ ስለኛ ያላችሁ perception already የሆነ የተቀመጠ ነገር አለ። Okay፣ then ከዛ ጋር ይጋጭባችኋል። ይህንን ስናወራ ስታዩ ስታዩ ከእናንተ ጋር የሚመሳሰል ይመስላችኋል። ከዛስ ወደ እናንተ የመጣን ይመስላችኋል። ያው ምን የሰማለት ያብዳል አይነት ነገር ማለት ነው። ስለዚህ እኔ quote ሳረግልህ already የማምነውን በቤተ ክርስቲያን እንደ confession የተቀመጠውን እሱን ነው ማነብልህ። እሱን ሰምተህ አታውቅምና አንተ በሚገባ መልኩ አወራሁት ማለት እኔ ሀሳቤን ቀይሬያለሁ ማለት አይደለም። Okay፣ I think አባባል አለ አይደለ? እንደዚህ አይነት ነገር፣ the perception of you about me is not the reality of me about me, something እንደዛ ነገር። አንተ ስለ እኔ የምታስበው ነገር እኔ ስለ እኔ የማምነው ነገር ጋር አይገናኝም አይነት ነገር። እናንተ እኛም ፕሮቴስታንት ብላችሁ የሆነ definition ቀድማችሁ ያስቀመጣችሁት ነገር እኛ already በእኛ ውስጥ ስለምናምነው ነገር reality ሆኖ ሊያገለግል አይችልም፣ አይችልም። Okay፣ አይችልም። So yes፣ ህፃናት ይጠመቃሉ። እኛ ህፃናት የሚባል ጥምቀት አያስፈልግም ወይም የለም አላልንም። እንደውም ቅድም እችኛዋን ብቻ ላውራና ልጨርስ። ግን ስናጠምቃችሁ እንደናንተ ድነትን ለመስጠት ምናምን ምናምን ብለን አናውቅም። ከ covenant wise ነው። በተለይም ዘፍጥረት 17 ላይ ለአብርሃም ከተነገረው ነገር አንጻር፣ አንተና ቤት ውስጥ ያሉት ከሚለው አንጻር ነው። ከዛ አንጻር ነውና እንደው እችን ልጨምርላችሁና በዛው ሄዳችሁ check አድርጉ። Okay፣ የኛ Westminster of Confession of Faith ምዕራፍ 18 ወይም article 18 ላይ፣ አንቀጽ 28 ላይ ነው ያለው፣ baptism የተዳሰሰበት ነው እና ህፃናትን ከማጥመቅ wise መጨረሻ ላይ ቁጥር 5 ላይ ያለውን ተመልከቱት ምን እንደሚል። Although it be a great sin to contemn or neglect this ordinance፣ ይህንን ትእዛዝ ወይም ordinance ወይም sacrament ኡን ማለት ነው መናቅ፣ okay፣ በጣም ትልቅ ኃጢአት ነው ይልና yet grace and salvations are not so inseparably annexed unto it፣ ድነት ግን ከሱ በተለየ መልኩ ተደርጎ አንፈታውም። እሱ ተነጥሏል ማለት ድነት የለም ብለን አናምንም። ይህንን ነው መልሶ የሚጠቅሱልን መጥተው። እኛ እንደዚህ ነው የምናምነው። Okay፣ ምንድን ነው የሚለው? ነገር ግን yet grace and salvation፣ ነገር ግን ጸጋና ድነት ከእርሱ ጋር ተያይዞ የማይነጣጠል ነው ብለን አናምንም። ወይም እሱ ጎደለ ማለት ድነት ጠፋ ማለት አይደለም። As that no person can be regenerated or saved without it፣ እንደውም ሰዎች ዳግም ልደት የሚያገኙትና የሚድኑት በሱ ብቻ ነው ብለን አናምንም፣ ወይም ያለሱ ዳግም ልደትና መዳን አለ ብለን አናምንም። እሱ ከጎደለ ይሄም ጎሏል ብለን አናምንም። ምን ይባል ከዚህ በላይ? ነገር ግን ታጠምቃላችሁ? አዎ እናጠምቃለን። ለምን? Covenant wise ነው። ለአብርሃም የግርዛት ኪዳን ሲሰጠው ቤት ውስጥ ያሉትንም ግረዛቸው የሚል ነገር ስላለ፣ ነገር ግን ከግርዛት wise ደግሞ አዲስ ኪዳናችን ያንን covenant መልሶ define ሲያደርግ እንግዲህ ብትገረዙት ባትገረዙት ክርስቶስን አትጠቅሙትም። የግርዛትን ምልክት ሮሜ ምዕራፍ 4 ላይ ያለው ማለት ነው። የግርዛትን ምልክት የሆነውን የጽድቁን ምልክት የሆነውን ግርዛት አይደለም የሚለው፣ ምልክት የሆነውን ግርዛት ተቀበለ ነው የሚለው። ስለዚህ የጽድቅ ምልክት ነው እንጂ ጽድቅ ማግኛ አይደለም። ስለዚህ አዲስ ኪዳናችን ያንን መልሶ ሲያብራራ ያብራራበትን መንገድ ላይ ቆመው ምን ይላሉ ማለት ነው? Okay፣ ህፃናት የ covenant ኡ ቤተሰብ አባል እንደሆኑ እናስብና ህፃናቱ ይጠመቁ እንላለን። ነገር ግን ያለ ጥምቀት ድነት የለም የሚል ነገር አናምንም ይላል። ይኸው አንቀጽ 28 አምስተኛው ቁጥር አናምንም። Without it regeneration እና ሰውየው አያምንም። ዳግም ልደት ሲጀመር ዳግም ልደት በውሃው ነው ብለንም አናምንም። ወይም ያለሱ ዳግም ልደት አይኖርም ብለን ዳግም ልደት የሚከሰተው በሱ ነው ወይም እሱ ከሌለ ዳግም ልደት የለም ብለን አናምንም። Or that all that are baptized are undoubtedly regenerated, even የተጠመቁትም ያለ ጥርጥር ዳግም ተወልደዋልን ብለን አናምንም ይላል። You see? ይህንን ነው መልሳችሁ መጣችሁ የምትነግሩ። Okay፣ grace ን በተመለከተ ቀጥሎ አለ። በዚህ መልክ እንደዚህ ይሄ peripheral የሆኑ ሀሳቦችን እያብራራ በሚሄድበት ማለት ነው። ከላይ ዋናውን ያስቀምጣሉ። ከዛ በኋላ ያንን እያብራሩ ይሄዳሉ። ጸጋ እናገኛለን። Okay፣ ያንን sign እናገኝበታለን። ምንድን ነው በዛ sign በኩል ውስጡ የሚሸከመውን ነገር እናገኝበታለን። ውስጡ ምንድን ነው የሚሸከመው? Grace ን ይሸከማል። ምን ይሸከማል? Regeneration ይሸከማል። ምን ይሸከማል? Presence ኡን ይሸከማል። በአማርኛ ልበለው ቆይ። ምንን ይሸከማል? ዳግም ልደትን ይሸከማል። ምንን ይሸከማል? ጸጋን ይሸከማል። ምኑ ያ sign ያን promise እናገኝበታለን። ነገር ግን ultimate cause ናቸው ወይ? ያለዚህ ድነት የለም፣ ያለዚህ ዳግም ልደት የለም፣ ያለዚህ መዳን የለም እንላለን ወይ ሲባል ይኸው ቃል በቃል ነው የሚክደው። No, you see, yet grace and salvation are not so inseparably annexed unto it ብለን አናምንም። ከእሱ ጋር ተጣምሯል፣ ተዋህዷል፣ ተሸምኗል ብለን ግን አናምንም፣ አናምንም፣ አናምንም። ነገር ግን እንደ ምልክትነቱ የሆነ በውስጡ ልክ የሉተር example ነው የሚመቸኝ እዚህ ላይ እኔ ይሄ የኑዛዜን እንደ ምልክት ይወስደዋል ማለት ነው። ኑዛዜው ቃል ብቻ ነው ስታዩት፣ የሆነ ውስጡ ከላዩ ላይ የተጻፈ ነገር አለ። ነገር ግን ሰውየው ሲያልፍ አካል የለበሰ ነገር በዛ ደብዳቤ ምንድነው በዛ ኑዛዜ በኩል ሰውየው ያገኛል። ለምሳሌ አባቴ ለእኔ መሬት ቢናዘዝልኝ አባቴ በሕይወት እስካለና ያ ኑዛዜ effect እስኪሆን ድረስ ማለት ነው፣ ምንድነው ይሄ አካል እስኪለብስ ድረስ እኔ እጠብቃለሁ ነው አይደለ? እኔ እጠብቃለሁ። ከዛ አባቴ ሲያልፍ እዛ በወረቀት ደረጃ በ promise ደረጃ የተቀመጠው ነገር ወይ መሬቱን በማግኘት ወይ ቤቱን በማግኘት ወይ የሆነ ነገር እሱ እዛ እንትን ላይ promise ያደረገውን ነገር በማግኘት አካል ይለብሳል ነው። ደብዳቤው ነው የተለወጠው ወይ? አልተለወጠም። Word ኡ ነው እዛ ላይ effect ያደረገው ወይም testament ኡ ነው effect ያደረገው። ሉተር የሚጠቀመው ይህንን ነው። Testament ኡ ወይም word ኡ ነው effect የሚያደርገው። እኛ የምንለው testament ኡ ወይም ቃሉ ነው የሚያድነን፣ ቃሉ ነው regenerate የሚያደርገን። ነገር ግን ያ ነገር ከሌለ በቃ የለም ሁሉ ነገር ተበላሸ ብለን አናምንም። Okay፣ ኑዛዜው ከሌለ ተበላሸው የሚባል ነገር የለም። Already የሚታወቅ ነገር ስለሆነ ማለት ነው። እና ይሄንን ስናብራራላችሁ እንግዲህ አሁንም I'm so sorry አባባል ነው። አባባሉ ስድብ ከሆነ እንግዲህ ሌላ ጊዜ ይቅርታ ጠይቃለሁ መጥቼ። ደንቆሮ የሰማለት ያብዳል ነው። በቃ እንደዛ ነው አሁን እያዩ ያለሁት። ደንቆሮ የሰማለት ያብዳል። አንተ እንደዚህ እኛ እንደምናምን አታውቅምና እኛ እንደዚህ ነው የምናምነው ብለን ስንነግር የሆነ ትምህርት እንዳስተካከልን ምናምን ማሰቡን አቁሙት። ወይም argue አርጉ። ይኸው እንደዚህ አይደለም የምታምኑት፣ አዎ ይሄኛው ትክክል አይደለም ብላችሁ argue ነው ማድረግ ያለባችሁ እንጂ ከእናንተ ጋር የሆነ መስመር ላይ ግማሽ መንገድ ላይ መጥቶ የተስማማ ነገር ካገኛችሁ wow ፕሮቴስታንቶች እየተሻሻሉ ነው ወይም እያረሙ ነው ወይም ቀረብ ቀረብ እያሉ ነው ምናምን። ተውት፣ ምንም የቀረብነው ነገር የለም። የቀረብነው already ወደኋላ ወደ ነበረን confession ነው የቀረብነው። Okay, so yeah, ይህን ይመስላል። እስቲ እያወራንባቸው እንቀጥላለን። ትልቅ burden እንዳለብኝ አስባለሁ። እኔ በተለይ Reformed የሆነውን tradition በደንብ ከመናገር አንጻር እና ከማስተማር አንጻር በተለይ Reformed የሆናችሁ ፕሬስቢቴሪያኖችም ባፕቲስቶችም እንግዲህ ሰብሰብ ብለን ይህን ነገር በሰፊው ማሳየት ይኖርብናል ለማለት ነው። Thank you።
አማኒሻ፣ ተጨማሪ ቅድም ሸልፈኛው የተለያየ እንትኖችን ሲናገር ነበር፣ ትዝ ይላችሁ እንደሆነ ለምሳሌ በ1571 በነበረው የእምነት መግለጫ ላይ እንግዲህ ስለ ጌታ እራት ምን ያህል አሁን እነሱ ልክ ሸልፈኛው እነሱ የሚሉትን ያህል የመሰላቸውን አሁን ላነብላችሁ ነው። በደንብ ስሙ። ስለ ጌታ እራት 28ኛው ላይ ያለ ነው። የጌታ እራትን በክርስቲያኖች መካከል ሊኖር የሚገባው ፍቅር ምልክት ብቻ አይደለም፣ ይልቁንም በክርስቶስ ሞት መዋጀታችንን የሚያሳይ ምልክት ነው። በእምነትና የክርስቶስ አካል ነው። እንዲሁም የምንካፈለው ክቡር ጽዋው የክርስቶስ ደም ነው። ህብስቱና ወይኑ ትክክለኛ የክርስቶስ ስጋና ደም ወደ መሆን ይለወጣል የሚል ትምህርት በቅዱሳት መጽሐፍ ሊረጋገጥ የማይችል፣ ልድገሙ፣ ይሄንን አንድ አይደለም። ቅድም ያላችሁ ለዚህ ነው። ሼልፈኛው ሲናገር በዚህ መንፈስ ነው የሚናገረው። እናንተ ይለወጣል በምትሉት አይደለም የሚናገረው። ልድገመው። ህብስቱና ወይኑ ትክክለኛ የክርስቶስ ስጋና ደም ወደ መሆን ይለወጣል የሚለው ትምህርት በቅዱሳት መጽሐፍ ሊረጋገጥ የማይችል፣ ይልቁንም በግልጽ ከቀረበው የቅዱሳት መጽሐፍት ቃል አንጻር አስጸያፊ፣ የጌታን ራት የሚያቃልል፣ ለብዙ አጉል እምነት ምክንያት የሆነ ነው። እንዲህ ብለው ነው Reformation ኖች የጻፉት። በ1571 ነው ይሄ ወጥቶ የነበረው ማለት ነው። እና ቅድም ሼልፈኛው ሲናገር እንዲህ ነው እያለ ያለው፣ እናንተ እንደምትሉት ቄሱ ሲቀድስ ህብስቱ ወደ እውነተኛ የክርስቶስ ስጋ ደም፣ ወይኑም ወደ እውነተኛ ደም ይለወጣል የሚለውን እነሱ ይሄ አጸያፊ ነው፣ ይልቁንም ደግሞ በጣም ወደ ተሳሳተ እምነትና ትምህርት ውስጥ ያስገባናል ብለው ነው በ1571 የ Reformation አባቶች ያስቀመጡት። እንግዲህ ይሄ አንቀጹ ላይ ያለ ነው ያነበብኩላችሁ። ይሄን ልጨምር ብዬ ነው ማኒሻ። ትክክሌ አመሰግናለሁ።
Thank you አስችዬ፣ thank you በጣም አማን፣ thank you። ይሄ ነው እንግዲህ ሀሳቡ እንዳላችሁት ወንድሞች እዚህም ያላችሁ በተለይ እነዚህ confession ኖች፣ እኔ confession ኖች confession አላቸው ኦርቶዶክሶች ማለት በ detail እንደዚህ እኛ confession ኖቻችን እነዚህ Canon of Dort actually አሁን እሱ ከእነሱ condition ጋር ላይሄድ ይችላል፣ ግን ቤልጂክ ሄልስበርግ የሚባለውን Westminster Confession እነዚህን እንዲህ detail ኡን እያመጣንን አንዳንዴ መወያየት ያስፈልጋል። አማኒ በጣም thank you በጣም። ቅድም እኛ አንድ አድርገንና እናስባለን አለ፣ ጥምቀትንና እምነትን አንድ አድርገው አያስቡም። Fact ነው። ይሄ ምን አንድ እኮ ቢያደርጉት ኖሮ ሰው ተጠምቆ ይድናል ይላል። ገብቶሃል? አንድ አለመሆኑ የምታውቀው additional condition ማለት necessary condition እንደ faith ማለት ነው። በእምነት ብቻ ልትድን አትችልም። እኛ ስላመንን እንጠመቀ እና በጣም ብዙ የተቀዠባበረ ነገር አለ እነሱ ያዩት ማለት ነው። ሌላው ደግሞ አዲስ የቀዱት አለ። መቼም ከኛው circle ነው የተወሰደው። በእነሱ መልኩ modify አድርገውት ድነናል፣ እየዳንን ነው፣ ፈጽመን እንድናለን የሚለው ቅጥ አምባሩ የጠፋ በጥምቀትና በእምነት የሚዳነው የትኛው ድነት ነው ብዬ በቀደም ስጠይቃቸው የመጀመሪያው ነው አሉ ማለት ነው። ገብቷቸዋል። ድነናል የሚባለው ከዛ እሺ what is the ground of እየዳንን ነው ፈጽመን እንድናለን። እስኪ በምንድን ነው grounded የሆነው? ምንም የሚታወቅ ነገር የለም። እና completely ቲክቶክ ላይ even ከ traditional ከሆነው ከ church ቷ ይሄ በ participation ከሚመጣ deification የተነጠለ deified መሆን ወይንም deification የሚሉት theosis ከሚሉት የተነጠለ የድነት ሀሳብ ሁሉ እያራመዱ ያሉ ልጆች አሉ።
እና በጣም አደገኛ የሆነ፣ ማለት ለራሳቸውም አደገኛ የሆነ ነገር። እኛ እንቀጥላለን። ጥያቄ ያላችሁ ምናልባት ለአማን፣ እዚህ ላሉ ሰዎች ከታች ሆናችሁ ጥያቄ ያለ የምትሉ ሰዎች መምጣት ትችላላችሁ። ሙሌ ወጣ። ሙሌ እንግዲህ መቅዲ፣ ጋፔ የምትሉት ሀሳብ ካለ እየጨረስን እንሂድ። በጣም ረጅም ሰዓት ስለቆየን ማለት ነው።
እሺ፣ አይ ሁላችሁም ገልጻችሁታል። በጣም ጥሩ ሀሳብ ነው ሲንሸራሸር የነበረው፣ በደንብ እንትን ብላችሁታል፣ ገልጻችሁታል። እና አሁን እነሱ የጌታ ስጋ ደሙ ያድነናል ብለው እዚህ በጣም ነው በሚያደርጉት በሚናገሩት እንትን የሚለው የሚናገሩት ያድናል ብለው፣ ግን ከዛ ደግሞ እኮ ከተወሰደ በኋላ እኮ አያድንም። እንደገና ደግሞ ሜሮን መቀባት አለ። ሜሮን የሚቀባው በቅዱስ ቁርባን ማነው መንፈስ ቅዱስ የሚገኘው በዘይቱ ነው ይላሉ። እሱንም ተደርጎ እኮ አይዳንም። እና ያ እውነተኛ ስጋ ነው፣ የእውነተኛ ስጋ ነው ብለው ያሉትን ነገር መልሰው ያድናልን ብለው እኮ አያምኑበትም እስከ መጨረሻው ድረስ። ከዛ በኋላ ደግሞ ራሱ ቢሞቱ እንኳን የዘላለም ሕይወት አለን ብለው እንኳን እስከማይናገሩበት ደረጃ ነው የሚደርሱት። ሌላው ደግሞ ምንድነው መሰለ ትክክልዬ፣ የጌታ እራት እንኳን እነሱ ሲወስዱ እኔ አሁን እስከ 7 እስከ 8 ዓመቴ ድረስ ወስድ ነበረ። ከዛ በኋላ ያሉ አሁን ወጣት የሚባል እንደው በጣም በትንሹ ከተወሰነ percent በላይ ማንም የጌታ እራት አይወስዱም። አሁን እዚህ ቲክቶክ ላይ ብቻ ነው እንደዛ የሚሉት እንጂ እዚህ ቲክቶክ ላይ ሰዎች በፍጹም የጌታ እራትን አይወስዱም። የእውነቴን ነው የምነግራቸው፣ አይወስዱም። በቃ በጣም ትልልቅ የሆኑ ሰዎችና ትንንሽ ልጆች ናቸው የጌታ እራትን የሚወስዱት። እና ይሄንን ነው የምጨምርላችሁ። በቃ ሁላችሁም በደንብ ተናግራችሁታል። ጸጋ ይብዛላችሁ።
ልጨምር። እዛ ጥያቄ ያላችሁ ሰዎች ካላችሁ ግቡ። Confession ኦቻችንን እነግራችሁና ከዛ wow እንደዚህም አለ እንዲህ የሚለውን ነገር ታውቁታላችሁ ማለት ነው። እና አንድ obvious የሆነ ነገር ምናልባት ሸልፈኛው አልነበርኩም እኔ ወጥቻለሁ እና እንደዛ ብሎ ከሆነ መወራት ያለበት ብዬ የማስበው የትኛውም Reformed tradition change ያደርጋል ነገሩ፣ ህብስቱና ደሙ፣ ወይኑ ወደ ደምነትና ወደ ስጋነት ይለወጣል የሚል አይደለም። Reformed circle ለምን Reformed አልኩ? የትኛውም ከ non Reformed section ከተሐድሶአውያን ከሚባሉቱ ውጭ ያሉትም ሉትራንንም በሉ ሌሎችንም አንግሊካኖችም ምናምን የትኛውም ፕሮቴስታንት tradition ውስጥ ያለ ይለወጣል የሚል ቃል የሚጠቀም የለም። ይህን ቀርጻችሁ ያዙና እስቲ ለጥፉት። እዚህ ቀራጮችን እያዩ ስለሆነ ከታች የለም። ሲጀመር ምንን ተቃወምንና ነው መልሰን መተን ይለወጣል የምንለው? የተቃወምነው እሱን አይደለ እንዴ? Transubstantiation አይደለም ወይ የተቃወምነው? Okay። በጣም common በሚያደርግ common consensus ያለው የቱ ጋር ነው ሲባል ይለወጣል የሚባል ነገር የለም። Mystical change ም አንለውም፣ transubstantiation ም አንለውም። እኛ real presence ነው የምንለው ነው። Real presence፣ promise ኡን የያዘ real presence ነው ነው የምንለው። ስለዚህ ስሙ ስለተጠራበትም አይለወጥም። Okay፣ ሌላ consecration የሚባለው ነገር እንደው መቀደስ ምናምን የሚባለውም ነገር በላዩ ላይ ስለተደረገ ይለወጣል የሚባል ነገር የለም፣ የለም። የትኛውንም እንትን ላይ confession ላይ አታመጡትም ይሄንን። ስለዚህ እንደው change ብሎ ከሆነ አልሰማሁትም፣ ባልሰማሁት ነገር ላይ ልናገር አልችልም። እዚህ comment section ላይ አንዳይቼ ነው እና እንደዛ የሚባል ነገር common የሚያደርገን ይሄ ነው። ሲጀመር የተቃወምነውም ካቶሊክ ቤተክርስቲያን ውስጥ ይህንን ነው። ይለወጣል፣ literally ወደ ስጋነትና ወደ ደምነት ይቀየራል የሚል ነገር ስላለ ማለት ነው። እሱን ነገር አንቀበለውም። Common በሚያደርግ እነዚህ classical Protestant denomination ኦች ማለት ነው common የሚያደርገን ነገር ምንድነው ሲባል ያ it's sign and seal፣ ማዕተምና ምልክት ነው። ለምኑ ሲባል በውስጡ ስለተነገረለት reality። ስለዚህ ምልክቱን ከ reality ው መለየት አንችልም። Okay፣ በዚህ ያዙት እስኪ እኔ ካነበብኳቸው እንደዚህ commentary ዎች ላይ ምናምን ካየኋቸው ማለት ነው። Reformation time ላይ የነበረውን thought ነው የምላችሁ። ለምሳሌ ጆን ካልቪን ይጠቀማል ይሄኛውን ብሉይ ኪዳን ላይም ያሉ ሀሳቦችን በዚህ መልኩ ያብራራል። እና ለምሳሌ ደመናው ይወርድ ነበር አይደለ? በእሳትና በደመና አምድ ነው የሚመራቸው የነበረው ከግብፅ ከወጡ በኋላ እስራኤላውያንን። Then camp አርገው በተቀመጡበት ሰዓት ዘጸአት 31፣ 32 እና 33 ማለት ነው። እና እዛ ላይ የጥጃውን ሰርተው እንትን ካሉ በኋላ እግዚአብሔር በጣም ብዙ እንትኖችን ምንድን ነው ከእናንተ ጋር አልሆንም፣ ሂዱ ውጡ፣ እናንተ መልአኬ ነው ምልክላችሁ፣ just በቃ ሰፈሩ ረክሷል፣ ለምን ይሄ ጥጃ ተሰርቶበታል something። አውዱ background ኡ ይሄ ነው። ከዛ ግን የምታስታውሱ ከሆነ I think ምዕራፍ 31 32 አካባቢ ላይ እና ምን የሚል ሀሳብ እናገኛለን? ካምፑን ከሰፈሩ አውጣ ይለዋል አይደለ? የመገናኛውን ድንኳን። ካምፕ ምላችሁ እሱ ነው፣ መገናኛ ማለት ነው ካምፕ ማለት። እና የመገናኛውን ድንኳን አውጣ ከሰፈሩ አለ። መገናኛው ድንኳን ምንን signify ስለሚያደርግ፣ ይሄ ጆን ካልቪን ማብራሪያ ነው by the way፣ ከ sacrament ኦቹ ጋር አያይዞ ነው የፈታው። ሲፈታ አውጡ፣ ከሰፈሩ አውጡ። ለምን? የእግዚአብሔርን እዛ ቦታ ላይ መገኘት የሚያሳየው ቅዱሱ ታቦት የተቀመጠበትም ቦታ ስለሆነና እግዚአብሔር እዛ ቦታ ላይ አለ የሚለውን ነገር ስለሚይዝ፣ አሁን ግን የጥጃ ጣዖት ገብቷልና በቃ ዞር ልበልላችሁ፣ center ላይ ነበር የሚሆን የነበረው። ያንን ነው አይደለ ካምፕ የሚያደርጉ የነበሩት። ምንድን ነው 12ቱ ነገዶች በአራት ቦታ ሆነው ዙሪያውን ይከቡታል አይነት ነገር። ከዛ በሙሴ በኩል ምን ተናገረ? ከሰፈር ውጭ አድርገው አለው። ያው የመኮራረፍ አይነት ነገር ማለት ነው። እኔ ነኝ ከግብፅ ምድር ያወጣኋችሁ፣ እኔ ነኝ እንትን ያልኳ፣ ይሄ ስምራችሁ የነበረው ድንቅና ታምራት ያደረኩት፣ ግን ጥጃ ሰራችሁብኝ ነው ሀሳቡ። Then እዛ ጋ ሙሴ ነው የሚሄድ የነበረው ወደ መገናኛው ድንኳን አይደለ? Then እግዚአብሔር እንደው ጥሎ እንዳልጣላቸውና still ከነሱ ጋር እንዳለ በተለይ ሙሴ ሲሄድ ሲሄድ ማለት ነው ደመና ወደ ድንኳኑ መግቢያ በር አካባቢ ላይ እንዲህ የሆነ ደመና ይመጣና ያርፍ ነበር ነው አይደለም የሚለው። ገብታችሁ check አድርጉ እስቲ ከ30 እስከ 33 ያለው ማለት ነው። አንድ አይነት ሀሳብ ነው የሚያወራው፣ ማለት ተያያዥነት ያላቸው ወጥ ሀሳብ ነው የሚያወራው። Then ደመናውን ሲያዩ ያውቃሉ በቃ እግዚአብሔር እንደመጣ ማለት ነው አይደለ? አለ እግዚአብሔር የሚለውን ነገር ያውቁታል ደመናውን ሲያዩ። Then ካልቪን ያንን point ሲፈታ ምንድን ነው የሚለው? ደመናውን ሲያዩ እግዚአብሔር እንዳለ ያውቃሉ። ደመናው ግን እግዚአብሔር አይደለም። አይገርም? ወይም ደመናው ወደ እግዚአብሔርነት አልተለወጠም፣ ወይም እግዚአብሔር ደመናውን አልሆነም። ግን እግዚአብሔር እዛ ቦታ ላይ እንዳለ ደመናው ማረጋገጫ ነው። በቃ አለቀ። Okay፣ ማረጋገጫ ነው፣ sign ነው። ከዛስ seal ነው፣ solemn የሆነ seal ነው ማለት ነው። Then sacrament ኦቹም እንደዚሁ ናቸው ይላል ማለት ነው። ደመናውን ሲያዩ የእሱን presence እርግጠኛ እንደሚሆኑ፣ okay፣ እርግጠኛ እንደሚሆኑ sacrament ኦቹን ስንወስድ በሱ presence ምክንያት ለአማኞች ሊመጡ ያሉ ነገሮች በሙሉ እርግጠኛ እንደሆኑ እናውቃለን። ታዲያ እግዚአብሔር ሲመጣ ምን ምን ያደርጋል ነው? ጸጋን ይሰጠናል፣ ኃጢአታችንን ይምረናል። Okay፣ ያደረግናቸው ነገሮች ማለት ነው። Then sure የሆነ ማረጋገጫችን ይሆናል። ስለዚህ ምን አይደለም ማለት ነው? ምን ብቻ አይደለም ማለት ነው? Symbol ብቻ አይደለም። In fact ደመናው symbol ነው። የምን symbol? እግዚአብሔር እዛ ቦታ ላይ እንዳለ። Okay። ግን ደመናው እግዚአብሔር አይደለም፣ እግዚአብሔር ደመናው አይደለም። ደመናው በመምጣቱ እግዚአብሔር እዛ ጋር የሆነ ስራ ሊሰራ እንደሆነና or የሆነ ነገር ሊናገር እንደሆነ ማረጋገጫ ነው። Okay፣ ማረጋገጫ ነው። ልክ እኔ I love it፣ ከዚህ በፊትም አውርቻለሁ። በቃ Reformed faith በመከተሌ እና ያንን Reformation thought በመያዜ በቃ ደስተኛ ከመሆንበት expression ኦች መካከል፣ በተለይ ከጆን ካልቪን expression ኦች መካከል አንደኛው እንደዚሁም we feast upon body of Christ ይላል ማለት ነው። እንመገበዋለን፣ የክርስቶስን አካል ነው የምንመገበው፣ ስጋውን ነው የምንመገበው፣ feast እናደርገዋለን ይላል ማለት ነው። Feast እናደርገዋለን በምኑ በኩል? በ sacrament ኡ በኩል፣ በስጋና በደሙ በኩል feast እናደርግ። Feast ማለት መብላት ማለት ነው። ብፌ ተደርድሮላችሁ እያነሳችሁ ስትበሉት እንደማለት ነው። ስለዚህ actually እንደምንበላ ይታመናል። ግን ምን የሚለው አይረሳም ማለት ነው። Really ነገሩ አይደለም፣ እዛ የእሱ መገኘት real presence ስላለ ነው የሚለውን ነገር። Presence ኡ ነው የሚባርከን፣ presence ኡ ነው የኃጢአት ይቅርታ የሚሰጠን፣ presence ኡ ነው።
ህይወትን የሚሰጠን ማለት ነው። ይሄ like የ mainline evangelicals እምነት ነው ይሄኛው። Okay፣ የ classical ፕሮቴስታንቶች እምነት ነው ይሄኛው። ይህንን ሄደን ከ document ኦቻችን መካከል፣ ይህንን ሄደን ከጽሁፎቻችንና ከ confession ኦቻችን መካከል አምጥተን ስንነግራችሁ wow አትበሉ። እኛ እኮ wow አላልንም፣ እናውቀዋለን፣ እንደዛ እንደሚል እናውቀዋለን። እኛ እናንተ ናችሁ ሰምታችሁ ማታውቁት። Okay፣ ባይሆን እኛ እናንተ ላይ wow ስንል፣ sorry፣ እሺ፣ ባይሆን እኛ እናንተ ላይ wow ስንል ከእኛ ጋር አብራችሁ እናንተ wow የምትሉባቸው ነገሮች በጣም ብዙ ናቸው። Okay፣ በጣም ብዙ ናቸው። ከጽሁፎቻችሁ፣ ከድርሳኖቻችሁ፣ በአውደ ምሕረት ላይ ከሚነገሩ ማለት ነው፣ ከዲያቆኖቻችሁ፣ ከመምህራኖቻችሁ የምንሰማው ነገር wow እናንተንም እኛንም wow ያስብለናል። ይሄ እኛን ግን wow አያስብለንም። ለምን? እኛ already እናውቀዋልና እንደዛ እንደሆነ እንደሚታመን፣ እንደዛ አባቶቻችን እንዳመኑ፣ ካቶሊክን clearly የቱ ጋር እንደተቃወሙ ስለምናውቅ ማለት ነው። Okay, so ይሄ your perception of Protestant doesn't define what Protestant believes, okay። እናንተ ፕሮቴስታንቶች እንዲህ ነው የሚያምኑት ብላችሁ ስለኛ ያመናችሁት ነገር የእኛን reality define አያደርገውም። So ከዚህም በኋላ ምናልባት ያልሰማችሁት ሌላ ካለ እየነገርናችሁ እንሄዳለን። Okay፣ እንደዚህ ነበር እንዴ ማድረግ ያለባችሁ ማለት ነው። እንደዚህ ነበር እንዴ ሳስበው ሳስበው አንዳንድ ልጆችም ሲያወሩ የሰማሁት የነበረው እንደዚህ ነበር። Document ኡማ እንደዚህ በስርዓቱ ተቀምጦ ከሆነ እዚህ ያሉ ሰዎች ናቸው እንግዲህ ያበላሹት፣ እምነቶቻቸው ይሄ ነው። ቢያንስ ከእናንተ ጋር argue ስናደርግ ሃይማኖተ አበው ላይ ግን እንደዚህ ይላል አይደለም የምንለው። አንድ ሃይማኖተ አበውን ያልተረዳ ሰው መጥቶ ሌላ ነገር ቢያወራ፣ okay፣ ሌላ ነገር ቢያወራ ግን እኮ እኔ አንተን ልመነው ወይስ እዚህ ጋር በስርዓቱ ተሰንዶ የተቀመጠው ቤተክርስቲያኔ መመሪያዬ ካለችው ከዚህ ልመን ወይስ አንተን ልመን ነው መጠየቅ ያለበት። ስለዚህ በግለሰብ ደረጃ somebody else የሆነ ነገር ሊናገር ይችላል። ያ totality of መሬት ላይ ያለውን or ተጽፎ የተቀመጠውን ነገር ያንን ይወክላል ማለት አይደለም። ገብታችሁ check አድርጉ። Okay፣ ገብታችሁ check ታደርጋላችሁ ማለት ነው። እና ስንነግራችሁ በቃ surprise መሆን አቁሙ። Okay፣ እንደዚህም አለ፣ ሳንሰማ ቆይተን ነበር፣ ዛሬ ሰማን በሉ። Okay፣ እናንተም ልክ ሰነዶቻችሁን አውጥታችሁ በሆነ ነገር ልንከሳችሁ ስንመጣ፣ fully understand ያላደረግነው ነገር ካለ ማለት ነው፣ ልንከሳችሁ ስንመጣ ይኸው ተጽፎ የተቀመጠው እንዲህ ነው፣ ቤተክርስቲያኒቱ የምታምነው እንደዚህ ነው በሉንና እየተስማማን እንሄዳለን። I think ያስማማናል ብዬ አስባለሁ። ችግሩ ግን እኛ የምናመጣቸውን ሰነዶች ቲክቶዶክስ አትቀበልም። ኦርቶዶክስ ትቀበላለች፣ ቲክቶዶክስ ግን አትቀበልም። አይደል? By the way ምንም ይሄ ማላገጥም ምናምን ቀልድ አይደለም። By the way ቲክቶዶክስ ላይ በተለይ ወጣቱ version of ኦርቶዶክስ አይቀበልም። መምህራኖቹ፣ ቄሶቹ፣ ጳጳሶቹ ግን ተቀብለውት እየኖሩ ነው ያሉት። አውደ ምሕረት ላይም ሲሰበክ እንሰማለን። እዚህ ያሉትስ አይ ግዴታ የለባችሁም ገድላትን ድርሳናትን የመቀበል፣ ይህንን ሳትቀበሉ as if እንደዚህ statement ያለ ይመስል ማለት ነው። ምን ጠይቃችሁ ኦርቶዶክስ ለመሆን አምስቱ አዕማደ ምስጢራትን ከዛ ምስጢራተ ቤተ ክርስቲያኖችን እሱም ብቻ ማመን አንድ ሰው ኦርቶዶክስ እንዲሆን ያስችለዋል የሚል document ካላችሁ አሳዩንና እርፍ እንበልኛም። የለም። ስለዚህ ቲክቶዶክስ የምትመራው በሌላ ነው፣ የመሬቷ ኦርቶዶክስ የምትመራው በሌላ ነው። እኔ ዘበነ ይመቸኛል በዚህ by the way ግልጥ አድርጎ ነው የሚያወራው። ታዲያ ገድል የማይቀበሉ ከሆነ ያ ሰው ማለት እኮ ጴንጤ ማለት ነው አለ። ስለዚህ አኬ ጴንጤ ነው ማለት ነው። ለቤተ ክርስቲያኒቱ recognize አድርጋው ማዕረግ ኖሮት መስቀል ይዞ ትልልቅ መጽሐፍ ፊት ለፊቱ አስቀምጦ የሚያስተምረው ዘበነ፣ እኔ እሱን ነው የምሰማው አኬን ከምሰማው ማለት ነው። ለምን አኬ official የሆነ የተሰጠው ማዕረግም ሆነ ወይም የሆነ ቤተክርስቲያኒቱ just እናንተ የምታነሱት ክስ ነው ይሄ። ጋዲሳን ብታስገቡ ሌሎች ልጆችን ብታስገቡ ማለት ነው። Okay፣ ለተአማኒነት እኔ ለተአማኒነት ማን ነው ይቅርታ፣ ከፊት ለፊት ማዕረጉን አላወቅኩትም፣ በሱ ነው መጥራት ያለብኝ። ዲበኩሉ ማዕረጉ ምንድን ነው? መምህር ነው መሰለኝ አይደል? Or ዲያቆን፣ ከሁለት አንዱ። ኦርቶዶክሳውያን
ቀሲስ ናቸው። ቄስ።
ቀሲስ ነው አይደለ? በቃ ቀሲስ ዲበኩሉ። እኔ ቀሲስ ዲበኩሉ ቤተክርስቲያኒቱን ይወክላል ብዬ አምናለሁ። You see፣ ይወክላል። ለምን አስተምራው ቀሚሱን አልብሳው መስቀሉን ሰጥታው እያስተማረ ነው ያለው። እሱን ነው ማምነው እኔ፣ at least credible authority አድርጌ የምወስደው እሱን ነው። Okay፣ እኔ ዶክተር ዘበነ ለማን ነው credible authority አድርጌ ልወስድ የምችለው፣ okay፣ እንጂ እዚህ ጋር ምንም አይነት ማዕረግ የሌላቸው ምንም ወስዱትን እነሱም ያመጡትን ነገር እንደ credible source አንወስድም። እኔ እንደውም ብዙ ጊዜ በመስማማትም ሆነ በመቃወም ቪዲዮ ልሰራ የማስበው እነ ዲበኩሉን እነ ድልበድልን you see, so ቲክቶዶክስ ወይም ቲክቶክ ላይ ያለችው ኦርቶዶክስ የምትነግረን ኦርቶዶክስ version እና ኦርቶዶክስ ደግሞ መሬት ላይ ያለችው በነ ቀሲስ እየተነገረን፣ በነ መምህር እየተነገረን፣ በነ ዶክተር ዘበነ እየተነገረን ያለው ደግሞ የተለያየ ነው። ስለዚህ at least እኔን አትሸውደኝም ነው። You see? እንደዚህ ካመናችሁ በቂ ነው ስትል እኔን አትሸውደኝም። እኔ መምህራኖችን እየሰማው ስለሆነ ማለት ነው። ቤተ ክርስቲያኒቱ አስተምሩ እኔን ትወክሉኛላችሁ okay ብላ የላከቻቸው እነሱ የሚያወሩት ሌላ ስለሆነ፣ so አስተምርልኝ ብላ በውጭ ያስቀመጠችው ቀሲስም ዶክተርም ሁለቱም ምን ሲሉ ነው የሰማሁት? ገድልን ክደ ኦርቶዶክስ አይደለህም ተብላል። ስለዚህ ገድል የሃይማኖት መከራከሪያ ነው። አሁንም I'm so sorry፣ ስሙን ቀያይሬ ልጠራ እችላለሁ። በጣም ወደው መምህር አለ እዚህ ቲክቶክ ላይ፣ ዮሐንስ ጌታቸው or ጌታቸው ዮሐንስ፣ ስሙን ላስታኬ ልቀጥል። Comment ላይ መጽሐፍ ይጽፋል። እኔ ሲያወራ አፌን ከፍቼ ነው የምሰማው። ጌታቸው ዮሐንስ or ዮሐንስ ጌታቸው then ማዕረጉን ንገሩኝ። መምህር ነው፣ ቀሲስ ነው ወይስ ምንድን ነው የሚለው ማለት ነው።
በተሐድሶ ያሉትን ነው?
አይ አይ፣ በተሐድሶ አይደለም፣ በተሐድሶ አይደለም።
አማን?
ተሐድሶማ ተሐድሶ ነው። የኦርቶዶክስ መምህር ነው። በተለይም ነገረ ስላሴ ላይ፣ ነገረ ክርስቶስ ላይ እየገባ ያስተምራል እና ቁጭ ብዬ እሰማዋለሁ። Okay፣ ይሄ ነው የቤተክርስቲያኒቷ ትምህርት ምናምን እያልኩ እሰማዋለሁ ማለት ነው። ጌታቸው ዮሐንስ ሲሆን ዮሐንስ ጌታቸው ከሁለት አንዱ ነው። ብቻ ግን እነዚህ ሁለቱ ስሞች አሉበት። አሁን እሱን ሰማዋለሁ። አውደ ምሕረት ላይ ቆሞም ሲያስተምር እና ማዕረግም ያለው ነው። ዮሐንስ ነው አይደል? አዎ፣ ዮሐንስ። በዚህ አጋጣሚ መምህር ዮሐንስ thank you። እሺ፣ መምህር ይሆናል በሚለው እንያዝና በጣም የማከብረው በጣም ወደው ምናልባትም በአካል አግኝቼ ቁጭ ብዬ ባወራቸው ብዬ ከማስባቸው ሰዎች መካከል አንዱ ነው። በጣም detail የሆነ እውቀት ያለው፣ የቤተ ክርስቲያኒቱን ነገር የሚያውቅ፣ መጽሐፍም የጻፈ ሰው ነው። እሱ ነው እንደ authority ልወስድ የምችለው እዚህ ላይ፣ እዚህ ቲክቶክ ላይ ካሉት ነው እያልኩ ያለሁት። ዘበነና authority ላደርግ የምችለው፣ ስልጣን አድርጌ ልወስድ የምችለው፣ okay። እና ቲክቶዶክስ ብዙዎችን አማላለች አማላለች፣ ግን ሜካፓ ነው እያማለለ ያለው፣ ሜካፓ ነው እያማለለ ያለው። ከነሙሉ መልኳ የምናየው ግን በእነዚህ መምህራን ላይ ነው። Okay፣ ከነሙሉ መልኳ በቃ የመሬቷን የምናቃት በነ ዶክተር ዘበነ፣ በነ ቀሲስ ዲበኩሉ፣ በነ መምህር ድል በድል በእነሱ ነው የምናውቀው። እዛ ላይ ቆመን እንወያያለን። Okay፣ እንደው ለውይይት አይሆንም ብላችሁ የቲክቶዶክስ ሰባኪዎችን አምናችሁ የሄዳችሁ ሰዎች አንድ በጣም መሰረታዊ ጥያቄ መጠየቅ ያለባችሁ ነገር ልንገራችሁ። የቱ ጋ ነው ቤተክርስቲያናችን ገድላትና ድርሳናት ሌሎች ከነዚህ መጽሐፍት ፊት ለፊት ከሚታወቁ መጽሐፍት በተቀረ በዚህ ሳታምኑ በነዛ ብቻ ካመናችሁ ኦርቶዶክስ መሆን ትችላላችሁ ያለችበትን ቦታ እንደው ብትነግሩን ብላችሁ ሄዳችሁ ጠይቁ ጠይቁ። ቤተክርስቲያኒቱ ባላለችበት እነዚህ ቲክቶዶክስ ሰባኪዎች እያሉ ከሆነ they are deceiving, right? Intentionally deceive እያደረጉ ነው ያሉት። አንድ ወዳጃችን ሌላ ቪዲዮ ሰርቷል ዛሬና ለራሱ ጥቅም በሚመች መልኩ አድርጎ ነው ቪዲዮን የሰራውና በቃ በጣም ብዙ ሰው ከፕሮቴስታንት እየወጣ እንደሆነ እንደ ወንድሞቻቸውም አምነዋል የሚል አይነት ቪዲዮ ሰርቶ ተላከልኝና ገብቻ አየሁ። እንደዛ ከሆነ ለምን እነ አመረ ጋር አይደል እንደ እየገባ ሳወራ የነበረው ከ2 ቀን በፊት እ?
እኔ እኮ ከእነሱ ጋር ሳወራ ከነ በረከት ጋር፣ በረከትም ገብቶ ሲያወራ ነበረ። በረከትም ያልካቸው ሁለቱ ሰዎች፣ መኩ ያልካቸው ሁለቱ ሰዎች ባሉበት ገብቼ ተወያይቻለሁ። Okay፣ እነሱ ናቸው እንደው የሚሻሉት። ለዛ ነው ገብቼ እነሱ ጋር ማውራው። Okay፣ ገብቼ ማውራው። So ቪዲዮ ላይ በቃ በጣም አሳስቦናል። አሁን ሰዎች ሁሉ ወደ ኦርቶዶክስ እየሄዱ ነው አይነት ነገር ነው ተደርጎ በአንድ ወንድማችን እዚህ ቲክቶዶክስ ሰባኪ ማለት ነው ቪዲዮ ሰራ። የኔም ቪዲዮ ተቆርጦ ወጥቷል። እኔ ግን የዛን ቀን ሳወራ የነበረው እንደው በጣም በቃ አሳሳቢ ነው፣ ብዙ ሰዎች እየወጡ ነው የሚል ነገር አልነበረም። እንደሱ አልነበረም ሳወራ የነበረው። እንደውም ሳወራ የነበረው በዚህ መልክ ነው። ሙሉ ቪዲዮን አዶ ነው ማን ቤት ነው፣ ተጉ ቤት ነው መሰለኝ ስናወራ የነበረው እና
ነበር
Yeah፣ ተጉ ቤት ነበረ ስናወራ
ያልክበትን ወይ እኔ I was very understand, yeah.
Yeah፣ አሁን ግን አንደኛው የቲክቶዶክስ apologist ቪዲዮ ለቋል ከሜሎስ ቪዲዮ ጋር ምናምን ምናምን አድርጎ ማለት ነውና የነበረው ምንድነው ሲባል በቃ የቲክቶዶክሷ ኦርቶዶክስ አማላይ ናት፣ በጣም አማላይ ናት። ችግሩ እኛ ያለ ሜካፕ እናውቃታለን ነው። ያለ ሜካፕ ነው የምናውቃት። ስለዚህ ሺህ ጊዜ ብታሳምሯት መሬት ላይ ስንሄድ አናገኛትም፣ እሷን አናገኛትም። ስለዚህ ቢያንስ እኔ ልታማልል አትችልም፣ እኔ ማስተምራቸውን ሰዎች ልታማልል አትችልም። ምን ተብሎ ነው ሲወራ የነበረው? ጓደኞቼ ሳይቀር ወጥተውብኛል ብሏል አማን አለ። እኔ ልጁን አሁን እያሰብኩ ሳወራ የነበረውን ሰውዬ በአካል መልኩንም አላቅም። እያሰብኩ ሳወራ የነበረውን ሰው ማለት ነው። እማቀው የእኔ comment section ውስጥ አይጠፋም ነበረ። በቃ አስተምሮታዊ ነገሮችንም ስናወራ ሌሎች ነገሮችንም ስንጨዋወት ምናምን የማይጠፋ ልጅ ነው፣ አውቀዋለሁ። Comment ሲያደርግ ምናምን አውቀዋለሁ። በአካል መሬት ላይ እምነቱ ምን እንደሆነ፣ ምን ያክል እምነቱ እንደጠነከረ፣ የት እንደሚያምን፣ how strong እንደሆነ ማውቀው ሰው አይደለም። እሱ ነበር then እሱ እንደ reference ያመጣውበት ምክንያት ምንድን ነው? እንደዚህ አይነት ሰዎችን ይወስዳሉ ነው። Okay, that's it, by the way። በቃ ማለት point ኣችንን ነው prove ያደረጋችሁት። Point ኣችን ይሄ ልጅ confession ኦቹ ምን እንደሚሉ ቢያቅ ኖሮ አንደኛ አይሄድም ነበር። ቲክቶዶክሷ በጣም ሜካፏ ያበደ ስለሆነ፣ በዛ በጣም በቃ filter ሯ የሚያምር ስለሆነ እና ምንድን ነው በቃ ገጽታዋና appearance ሷ በጣም እንትን ስለሆነ በዛ just ተማሎ ሄደዋል። ያንን ቢፈልግ ኖሮ የዛን ቀን የነበራችሁ ሰዎች፣ መቅዲ አንቺም እንትን ታደርጊልኛለሽ፣ proof ታደርጊልኛለሽ። ይህን ነበር የተናገርኩት። ቀጥዬ ምንድን ነው ያልኩት? እንዴ እሱ ከሆነ ያማለለ already ሉትራኖች አሉ አይደለም ወይ? You see፣ ወደኋላ ነበር refer ሳደርግ የነበረው። እሱ የምትፈልግ ከሆነ ጥምቀት ለድነትን define የሚያደርጉበት መንገድ አማሎ ከሆነ already ሉትራን አሉ አይደለም ነው የበለጠ emphasis ይሰጠዋል አይደል?
አሉኝ አሉልህ እኮ እኛው ጋር አልክ።
እኛ ውስጥ አሉ፣ አንግሊካኖች እኛ ውስጥ አሉልህ። Okay አሉልህ። ለምን መሄድ አስፈለገ የሚል ነገር ለማውራት ነበረ። ከዛ ያው ቪዲዮ ተሰርቷል ዛሬ ከአውዱ ተቆርጦ። እንግዲህ officially እኔ በራሴ እንደዚህ polemic እና apologetic የሆኑ ነገሮችን መስራት ስጀምር የመጀመሪያ ቪዲዮ ይሆናል። I hope እሱ ልጅ ላይ ነው ቪዲዮ ሰርቼ የምጀምረው። So በዚህ ነው አሁን እያምታቱ ያሉት ነው። በዚህ ነው እያምታቱ ያሉት። So ምናልባት የሆነ እኛ ችግር የለብንም። ምክንያቱም ወደ Eastern Orthodoxy convert ከሚያደርገው ይልቅ ወደ evangelical በቀን ምን ያህል ሰው እንደሚመጣ እናውቃለን። እውነቱ የት እንደሆነ እናውቃለን። Okay, so ሶስት ሰው ሲሄድ አያሳስበንም። እኛ in fact ወደ ጨለማ በመሄዳቸው የምናዝነው ነገር ይኖራል። ቀጥታ እግዚአብሔርን access ሲያደርግ የነበረ፣ okay፣ ቀጥታ ከክርስቶስ ጋር መነጋገር እየቻለ መካከለኛ የሆነው ክርስቶስን ትቶ ብዙ ሴቶችና ወንዶች መካከለኞችን አስገብቶ በእነሱ በኩል ሊማልል መሆኑን ስናቅ እናዝንለታለን። Okay፣ ጧፍ ይዞ ሊቆም እንደሆነ ስናስብ እናዝንለታለን። ንግስና ድግስ ሊዞር እንደሆነ ስናስብ እናዝንለታለን። ምናልባትም ገና በእምነት ጀማሪም ስለሆነ ማህበር ስዕል አሸክመው ሊያዞሩት እንደሆነ ስናስብ እናዝንለታለን። ወይም አንዳንድ እዚህ በጣም አሉ። አንዳንድ ደግሞ በዛ የፈመሱ ሰዎች ይሄ ድንጋይ የሚያሾልኩ፣ እጅ እግር አስሮ ውሃ ስር የሚወረውሩ ማለት ነው። ምናልባትም ያ የሄደው ሰውዬ እጅ እግሩ ታስሮ ውሃ ስር ሊወረወር፣ አልጌ የሞላው ውሃ ስር ሊወረወር እንደሆነ ስናስብ እናዝንለታለን።
Okay፣ እናዝንለታለን። ግን at same time የሄደው ሰው ምን አይነት እንትን ላይ ነበረ ሲባል እኔ ከዚህ በፊት ያወራሁትን ነገር ልንገራችሁ እስቲ። በጣም ይሄ pressing በሆነ way፣ ምንድን ነው pressing በሆነ way ማለት በጣም በሚታይ መልኩ figure ኦቻችንን በቃ በጣም ትክክል መሆናችሁን አጣርቶ መድረስ የሚችሉ figure ኦቻችን ብለን የምንይዛቸው በጣም ትልልቅ አስተማሪዎች መጽሐፍት ጽፎ የነበሩ፣ exceptional case የሉም አይደለም፣ እኔ የማውቃቸው ስላሉ፣ ነገር ግን ከእናንተ ወደ እኛ convert በሚያደርገው ልክ እንደው በቃ ሲያነቡ ሲያነቡ እናንተ እንደምትሉት ማለት ነው፣ የሚያነብ ፕሮቴስታንት ኦርቶዶክስ ይሆናል እንደምትሉት ማለት ነው። እንደው በቃ አንብቦ አንብቦ ምናምን ኦርቶዶክስ ይሆኑ፣ brother፣ አንብቦ አንብቦ ኦርቶዶክስ ይሆኑ ሳይሆን የቲክቶዶክሷ ሜካፕ እና filter ያማለላቸው ሰዎችን ነው ልትይዙ የምትችሉት እንጂ ታሪካቸውን የሚያውቁ፣ confession ኦቻቸውን የሚያውቁ፣ ቤተ እምነቶቻቸውን የሚያውቁ ሰዎችን በምንም ተአምር ልትወስዱ አትችሉም። በምንም ተአምር። Okay። ከቲክቶዶክስ not ከቲክቶዶክስ ከኦርቶዶክስ ግን የሚመጡ ሰዎች ምን አይነት ሰዎች ናቸው ወደኛ የሚመጡ ሲባል አርሴማን ሲያመልክ የኖረ፣ ስዕሏ ፊት ሲንከባለል የኖረ፣ right፣ የኖረ፣ የሆነ ለመዳን የተክለ ሃይማኖትን ፍርፋሪ መብላት አለብህ የሚለውን ነገር አምኖ የኖረ፣ okay። አንዳንዱ ቄስ የነበረ፣ አንዳንዱ መነኩሴ የነበረ፣ okay፣ የሚመጡ you see ከዛ በኋላ እዚህም ሆኖ ተጽዕኖ መፍጠር የሚችሉ ናቸው። ከእኛስ የሚሄዱ እዚህም ያለውን የማያውቁ። ምንድን ነው ያማለለ ተብሎ ሲጠየቅ እዚህ ላይ ያለው ትምህርት፣ እዚህ ላይ ያለው ትምህርት እዚህ ጋር አለ አይደለ? እንዲህ መቼ አነበብኩ ይሄንን? Okay፣ መቼ አየኸው ይሄንን? እዚህ ክፍል ላይ የሰጡት interpretation፣ እዚህ ክፍል ላይ የተሰጠው interpretation እዚህ ጋር የለም ወይ? እዚህ ክፍል ላይ የተፈታው አፈታት አለ እኮ እዛ ጋር። መቼ አየኸው? መቼ አየኸው? Okay, so የት አለ exactly? እንዴት ነው ሊያማልል የሚችለው? Okay፣ የቱ ጋር ነው ሊያማልለን የሚችለው? ሊያማልለን የሚችል ነገር የለም ነው። እና እኔ ዛሬ የገባኝ እንደው ወንድሜ ጋዲንም ስጠይቅ I think በቃ የሆነ አንድ confession እንዳለን አይነት ነገር አስቦ ሲያወራ ነው ያየሁትና እስኪ ሌላ ካለ ንገረኝ ሲለኝ wow በቃ በጣም ትልቅ ስራ መስራት አለብን የሚለው ነገር ገባኝ ቅድም ማለት ነው። በጣም ትልቅ ስራ መስራት አለብን፣ ማሳየት አለብን። Okay፣ ማሳየት አለብን። እንደዚህ ነው የምናምነው። ከእናንተ ጋር ቢመሳሰል ከእናንተ ኮርጀን አይደለም። Already እዛው ካቶሊክ ውስጥ ያሉ ነገሮችን affirm አድርገን የቀጠልናቸው ነገሮች ስላሉ፣ okay፣ already affirm አድርገን የቀጠልናቸው ነገሮች አሉ፣ የተቃወምናቸው ነገሮች አሉ። እዛ ላይ ወደ ጥንቱ እንመለስ፣ back to origin በሚለው አካሄድ መሰረት እዛ ጋር እንደዚህ አልታመነም፣ እዚህ ጋር እንደዚህ ታምኗል የሚሉ ነገሮች ታይቶ የጣልናቸውም ይዘን የቀጠልናቸውም ነገሮች አሉ። ከእናንተ ጋር እየተማከርን አይደለም እነዚህ confession ኦች የተጻፉት። እስቲ የኢትዮጵያ ኦርቶዶክሷ ምን ብላ ነበረ? በ Oriental ኧ ምን ትል ነበረ? እስቲ ከነሱም እኒ ተብሎ የተሰራ ነገር የለም። Okay፣ ስለዚህ በቃ አትሁኑ፣ ምን የሰማለት ያብዳል አይነት ነገር አትሁኑ፣ አትሁኑ። Okay፣ እና ይህንን ለማለት ነው። Comment ላይ ስዝት የነበርከው ሰው ያው አርባ ምንጭ ላይ በሞተር ስትሽከረከር እናያለን፣ ብዙ ባታወራ ጥሩ ነው አለ። አንድ የአርባ ምንጭ ሰው ነው መሰለኝና I don't know የ personal ስለሚሆን ልተወው። ና ቅረብና የምታደርገውን ነገር አድርግ እስቲ እና ነገ እንትን ጋር እጠብቅሃለሁ፣ ቱሪስት በር ላይ እጠብቅሃለሁ። ና እና እስቲ የምታደርገውን ነገር አድርግ። ተወልጄ ያደግኩበት ከተማ ላይ እንግዲህ imagine ሲያስፈራሩ ማለት ነው። እንደዚህ ነው በቃ ማለት መነካት አይፈልጉም ምናምን። እኛን ሲዘለዝሉ መዋል ይችላሉ። እኛ ግን ወደዛ መናገር አንችልም። እነሱ እንደዚህ ነው፣ ምንድነው ጴንጤዎች እንደዚህ ሆኑ፣ በዚህ ገቡ፣ በዛ ወጡ። በጣም የሆነ ለአፍ የሚከብዱ አይነት ቀፋፊ ነገሮችን ጭምር ያወራሉ። ያችን ኩላዊቷን ግን እኛ ማውራት አንችልም። በጧፍ የደመቀችውን ግን እኛ መናገር አንችልም። You see? አታርጉት እንደዛ። So አርባ ምንጭ ከሆንክ ነገ እጠብቅሃለሁ። እስኪ ና እናውራኝ፣ ና እናውራኝ። እና ይሄ ነው I think ትክክልዬ በጣም ብዙ ነገር ይጠብቀናል ብዬ አስባለሁ። እግዚአብሔር ጸጋውን ያብዛልን። በሰፊው እንቀጥልበታለን።